ወመንፈስ ቅዱስ አሐዱ አምላክ አሜን። ያው ስሜ መምህር ፍስሐ አለሙ እባላለሁ። የወረዳው ቤተ ክህነት ስራ አስኪያጅ ነኝ። እንግዲህ ዛሬ ያለንበት ያው የ2015 ዓመተ ምህረት የጥምቀት ዋዜማ ዝግጅት ላይ ሲሆን እንግዲህ ዛሬ መጠሪያ በዓሉ ከተራ ይባላል። ከተራ ማለት ያው ከበባ ማለት ነው። ከተረ፣ ከበበ፣ ከለለ፣ ጋረደ ከሚለው ያው የቤተ ክርስቲያኒቱ የግዕዝ ቋንቋ ግስ ላይ የወጣ ነው። እንግዲህ ይህን በዓል ስናከብር በተለይ አብዛኛው የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ነንና በጋራ የምናከብረው፣ በተለይም ሀገራችን አሁን ባለችበት ነባራዊ ሁኔታ ብዙዎቻችን በዓላትን በደስታ ስናከብር፣ ሌሎች ወገኖቻችን ደግሞ ያው በተለያየ ሁኔታ በመፈናቀል ያሉ፣ መጠለያ አጥተው በግለሰብ ቤትም ሊሆን ይችላል፣ በተለያዩ ተቋማት ላይ ተጠልለው የሚኖሩ ወገኖቻችን አሉ። በተለይም እንደ ወረዳችንም ያው በተለያዩ ግለሰብ ቤት ተጠልለው የሚኖሩ ወገኖች አሉና እነሱን በገንዘብም በሀሳብም አይዟችሁ በማለት አባቶቻችን የሚያደርጉትን መልካም አድራጎት እኛም ደግሞ የአባቶቻችን ልጆች ነንና ከአባቶቻችን ጎን በመሆን በችግር ላይ ያሉ ወገኖቻችንን እንኳን አደረሳችሁ እያልን በገንዘብም ሆነ በተለያየ ማቴሪያል መደገፍ ይጠበቅብናል። እንግዲህ ወጣቱ በዓላትን ሲያከብር ዞሮ ዞሮ አለባበሱን፣ አጊያጊያጡን ወደ ራሱ ማንነት ማምጣት አለበት። ወደ ራሱ የምዕራባውያን አለባበስ፣ የሌሎች ባህል ቤተክርስቲያንን አይመጥንም፣ እኛንም አይመጥንም። ስለዚህ በዓላትን ሲያከብር ሌሎች ወጣቶች የሚያደርጉትን መንፈሳዊ ስራ መከተል አለባቸው። ለምሳሌ ምንጣፍ በማንጠፍ ሊሆን ይችላል፣ አጎበር በመሸከም ሊሆን ይችላል። አረጋውያን እንዳይገፉ፣ ሕፃናት እንዳይጠቀጠቁ በዓላት ስናከብር እንደ የፖሊስ ሳይሆን መጠበቅ ያለብን፣ የጸጥታ አካላትን ሳይሆን መጠበቅ ያለብን፣ ወጣቱ ራሱን በራሱ ማስከበር ይጠበቅበታል። ምክንያቱም የሚከበረው የራሱ እምነት ነው። በእምነት ውስጥ ደግሞ ወጣቱ ቁጥር አንድ ተሳታፊ ነው። ስለዚህ ቤተክርስቲያንም ለወጣቶችም፣ ለሕፃናትም፣ ለአረጋውያንም ነው የምትሰራው። በእኩልነት ነው ቤተክርስቲያን የምታስተናግደው እና ወጣቱ የኔነት ስሜት ተሰምቶት ሌሎች በጎ ወጣቶች እንደሚያደርጉት ሁሉ መንፈሳዊ ስራ እንዲሰራ ይጠበቅበታል ማለት ነው። እኛም ደግሞ ያው እንቀሰቅሳለን፣ እናበረታታለን፣ ጠንክሩ እንላለን። አንዱ በአንዱ መሳብ አለበት። ባልባሌ ቦታ ወጣቱ መገኘት የለበትም። ወደ ራሱ ማንነት መምጣት አለበት። ሁሉም ነገር የኛ አይደለም። በነገራችን ጫት ቤት መገኘት፣ አልባሌ ቦታ መገኘት፣ ሰክሮ የሆነ ያልሆነ ነገር መረበሽ ምናምን ምናምን፣ እነዚህ ሃይማኖት ያለው ሰው በተለይ ደግሞ ኦርቶዶክስ ተዋሕዶ ክርስቲያን የሆነ ማንኛውም ሰው የሚወክል አለ። ምናልባት እንግዲህ ክፍተቱ ወይም የእኛ አያያዝ ሊሆን ይችላል፣ ካልሆነ በስተቀር ይሄ የማንም ባህል አይደለም ለማለት ፈልጌ ነው። ስለዚህ ወደ ተቀደሰው ሀሳብና ወደ ተቀደሰው ተግባር ወጣቱ መምጣት አለበት። ሌሎች አርአያ የሆኑ ወጣቶች አሉ። ያው እናንተም እንደምታውቋቸው እኛም እንደምናያቸው የዚያ ተባባሪ የሚሆን ወጣት ወደ ቤተክርስቲያን አሁንም መምጣት አለበት የሚል አስተያየት አለ፣ መልእክትም አለ። እውነቱን ለመናገር ያው እንደ ቤተክርስቲያን፣ ቤተክርስቲያን የሁሉ ናት፣ የወጣቶችም ናት፣ የአረጋውያንም፣ የሕፃናት። ስለዚህ ሁሉም በመንፈሳዊ እንቅስቃሴ መሳብ አለበት ነው። በዓሉ የክርስቲያን በዓል ነው። በዓሉ የተቸገሩ ወገኖችን የምንጠይቅበት በዓል መሆን አለበት። እኛ ብቻ በዓሉን በደስታ አክብረን ሌሎች ከእኛ ጎን ሆነው እያዘኑ እየቆዘሙ የሚያሳልፉ ከሆነ ሃይማኖታችንን ደግሞ መንፈሳዊ ማንነታችን ጥያቄ ውስጥ እንዳይገባ ካህናትና ምዕመናን በወረዳችንም ያላችሁ በከተማው ያላችሁ ሁሉ የበኩላችሁን መንፈሳዊ ድጋፍ እንድታደርጉ በቅድስት ቤተክርስቲያን ስም አሳስባለሁኝ። በዓሉ የበረከት የሰላም በዓል ሆኖ እንዲያልፍ ከልብ እመኛለሁኝ። አመሰግናለሁ።